ለየካቲት በዛቲ ዕለት አዕረፈ። ቅዱስ ኤፍሬም መታሰቢያው ነው። በረከቱ ከእኛ ጋር ትኑር።
በዚህችም ዕለት የጴጥሮስና የሶፊያ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 18 ለመስከረም በዛቲ ዕለት አዕረፈ አቡነ ኤዎስጣቴዎስ መምህር ሃይማኖት ወሰባኪ ወንጌል። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 18 በዚች ቀን ወንጌልን የሚሰብክ ሃይማኖት መምህር አባታችን ኤዎስጣቴዎስ አረፈ። የዚህም ቅዱስ የአባቱ ስም ክርስቶስ ሞዓ የእናቱ ስም ስነ ሕይወት ይባላል። ሁለትም ደጋጎች እግዚአብሔርን የሚፈሩና በሕጉ ጸንተው የሚኖሩ ነበሩ። ከዚህም በኋላ በከበረ መልአክ በቅዱስ ገብርኤል አብሳሪነት ይህን ቅዱስ ወለዱት። ስሙን የጌታ ጥብቅ ብለው የሰየሙት። ባደገም ጊዜ ዳዊትን መዝሙርና የቤተ ክርስቲያን መጻሕፍትን አስተማሩት። ከዚህም በኋላ የእናቱ ወንድም አባ ዘካርያስ ወዳለበት የመነኮሳት ገዳም ወሰዱት። አባ ዘካርያስም የእግዚአብሔርን ጸጋ እንዳደረችበት አውቆ የምንኩስናን ስርዓት አስተምሮ የመላእክትን አስኬማ አለበሰው። ከገድሉ ጽናት የተነሳ በገዳም ያሉ አረጋውያን እስኪያደንቁ ድረስ በጾም በጸሎት የተጠመደ ሆነ። እርሱ በጥበብና በእውቀት የጸና ነውና። ከጥቂት ጊዜ በኋላም ዲቁና ተሾመ። የዲያቆናት አለቃ እንደሆነ እስጢፋኖስም ለቤተ ክርስቲያን አገለገለ። ከዚህም በኋላ ክብር ይግባውና ጌታችን ኢየሱስ ክርስቶስ ከሚካኤልና ከገብርኤል ጋር ተገለጠለትና ሰላምታ ሰጠው። በንፋትም መንፈስ ቅዱስን አሳደረበት። እንዲህም አለው፣ ወዳጄ ኤዎስጣቴዎስ ሆይ፣ እኔ ከእናት ማኅፀን መረጥኩ። ያለ ፍርሃትና ድንጋጼ ወንጌልን ለብዙዎች ሕዝቦች ትሰብክ ዘንድ ከኢትዮጵያ እስከ አርማንያ ድረስ መምህር አደረግኩ። አንተን የሰማ እኔን ሰማ፣ አንተን ያልሰማ እኔን አልሰማም። ጌታችንም ይህን ተናግሮ ወደ ሰማይ በክብር አረገ። ቅዱስ ኤዎስጣቴዎስም ወደ ጳጳስ ሂዶ ቅስና ተሾመ። የወንጌልንም ሃይማኖት ይሰብክ ዘንድ ጀመረ። ብዙ ሰዎች ወደ እርሱ እስኪሰበሰቡ ድረስ በእርሱም እጅ መንኩሰው ወደ ደቀ መዛሙርት፣ ከእርሳቸውም ታላቁ አባ አብሳዲ ነው። ብዙዎችም የከፋ ስራቸውን አስትቶ ከክህደታቸው መለሳቸው። ትምህርቱም በሀገሩ ሁሉ ደረሰ። በመላ ዘመኑም የሰንበታትና የበዓላት አከባበር የጸና ሆኖ ተሰራ። ከሐዋርያትም ሕግና ስርዓት ወደ ቀኝም ወደ ግራም ሁሉ ፈቀቅ አላለም። ወደ ኢየሩሳሌምም ሁለት ጊዜ ሄዶ እግዚአብሔርም በእጆቹ የዕውራንን ዓይኖች በማብራት አንካሶችንና ጎባጦችን በማቅናት አጋንንትን በማስወጣት ቁጥር የሌላቸው ታምራትን አደረገ። ከዚህም በኋላ ወደ ኢየሩሳሌም በእግዚአብሔር ፈቃድ ለመሄድ ባሰበ ጊዜ ልጆቹን ሰብስቦ የመነኮሳትን ስርዓት ይጠብቁ ዘንድ ከመናፍቃን ጋር እንዳይቀላቀሉ አማጸናቸው። ልጁ አብሳዲንም በእነርሱ ላይ ሾመውና ወደ ኢየሩሳሌም ሰንበትን እያከበረና የክርስቶስን ሃይማኖት እያስተማረ ሄደ። ወደ ሊቀ ጳጳሳት አባ ብንያሚን ደርሶ ከእርሱ ቡራኬ ተቀበለ። የሃይማኖትንም ነገር ተነጋገሩ። ዳግመኛም ከከበሩ ቦታዎች በሰላም በመሳለም በረከትን ተቀበለ። በዮርዳኖስም ተጠመቀ። ከዚያም ወደ አርማንያ ሄደ። ወደ ኢያሪኮ ባሕርም ሲደርስ በመርከባቸው ያሳፍሩት ዘንድ መርከበኞችን ለመናቸው። በከለከሉትም ጊዜ አስፉን በባሕሩ ላይ ዘረጋ። በቅድስት ሥላሴ ስም በላዩ ባረከ። ራሱንም በመስቀል ምልክት አማተበ። እንደ መርከብም ሆኖለት በላዩ ተጫነ። ሁለት መላእክትም ቀዛፊዎች ጌታችን እንደ ሊቀ ሐመር ሆኑለት። ከባሕሩም ግርማ የተነሳ እንዳይፈሩ ልጆቹን አጽናናቸው። ግን እንዲህ አላቸው፣ ልጆቼ በልባችሁ ቂምንና ሽንገላን እንዳታኖሩ ተጠበቁ። ለእኔ ግን ለእናንተ አንዱ እንደሚጠፋ ይመስለኛል። ይህን ሲናገር ልቡ የቂም የበቀል ማከማቻ ስለሆነ ወዲያውኑ አንዱ ከእነርሱ መካከል ሰጠመ። በእግዚአብሔርም ፈቃድ ባሕሩን ተሻግሮ ወደ አርማንያ ከተማ ደርሶ ከሊቀ ጳጳሱ ጋር ተገናኘ። የሰገደለትም ከእርሱም ቡራኬን ተቀበለ። ሊቀ ጳጳሱም ባየው ጊዜ ታላቅ ደስታን ደስ አለው፣ በፍቅርም ተቀበለው። አባታችን ኤዎስጣቴዎስም ሁሉም በትምህርቱ አንድ እስከሆኑ ድረስ የአርማንያን ሰዎች ሐዋርያት በሲኖዶሳቸው የሰሩትን ስርዓት እያስተማራቸው ኖረ። ከዚህም በኋላ እረፍቱ ሲደርስ ክብር ይግባውና ጌታችን ተገለጠላትና ስሙን ለሚጠራ መታሰቢያውን ለሚያደርግ ገድሉንም ለሚጽፍ ቃል ኪዳንን ሰጠው። በአረፈም ጊዜ ጳጳሳትና ካህናት በታላቅ ክብር ገንዘው በሰማዕቱ በቅዱስ መርምናም ቤተ ክርስቲያን ውስጥ ቀበሩት። ከእሳቸውም ብዙ ታምራት ተገለጡ። እግዚአብሔርም ምስጋና ይሁን፣ እኛንም በጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ። ሰላም ለዘረከብከ ሞገሰ ምስለ ፈጣሪ ትትናገር ሱባኤአተ ሠላሰ ኤዎስጣቴዎስ ዘሶጥከ ዲበ በድነ ሕፃን ነፍሰ ጊዜ ዐደውከ ማዕበላተ ዘአልቦ አርማሰ በዘባነ ባሕር እንዘ ትሰፍ ልብሰ። በዚች ቀን የጻድቁ ንጉሥ የቆስጠንጢኖስ እናቱ ለሆነች እሌኒ መታሰቢያዋ ሆነ። በዚችም ቅድስት ዘመን ክብር ይግባውና ኢየሱስ ክርስቶስ መስቀል ተገኘ። በረከቷም ከእኛ ጋር ትኑር አሜን። ሰላም ለእሌኒ ዘኮነቶ እመ ለዛስተጋባአ ንጉሥ ዘሰማዕታት አጽመ መስቀለ ኢየሱስ ረኪባ ማህበታ አቅመ ታሃትመ አቅፈለት በወርቅ ወበእንቁ ኪያሁ ዳግመ ወበአርአያሁ አግበረት ዘፈረስ ልጓመ። በዚችም ቀን የደብረ ጽጋግ መምህር አባ ኖሬዎስ አረፈ። በረከቱም ከእኛ ጋር ትኑር ለዘላለሙ። ሰላም ለከ ለዘነሳይከ ኃይሎ ለመንፈስ ቅዱስ ምራመ አጋንንት በአሰስሎ ዘበንቲአከ ቃል ተክለ ሃይማኖት ይቤሎ አመ ተሃባ እምኔከ ወአመ ስውረ ሀሎ ተረፈ ጣዖታት ያጠፍ አኖሬዎስ ኩሎ። በዚችም ቀን በከሃዲው ዲዮቅልጥያኖስ እጅ ሌላው ቅዱስ መርቆሬዎስ በሰማዕትነት አረፈ። እርሱም አስቀድሞ ክርስቲያን የነበር። ሁለተኛው ቆስጠንጢኖስ በሞተ ጊዜ የቆስጠንጢኖስ እህት ልጅ ዩሊያኖስ ንጉሥ ነገሰ። እርሱ ግን ጣዖታትን አመለከ፣ ሰገደላቸውም። የክርስቲያን ወገኖችንም አሰቃያቸው። ብዙዎችም በእርሱ እጅ በሰማዕትነት አረፉ። የንጉሱም የልደቱ ቀን በሆነች ጊዜ የሳቅ የስላቅ የሆኑ ተጫዋቾችን ሰበሰባቸው። ይህ ቅዱስ መርቆሬዎስም ቁጥሩ ከእሳቸው ጋር ነበር። ካህናት በቤተ ክርስቲያን እንደሚያደርጉት በክርስትና ስርዓት እንዲጫወት ይህን መርቆሬዎስን ከሃዲው ንጉሥ አዘዘው። እንዳዘዘውም በክርስትና ስርዓት ሁሉ ተጫወተ። ታላቅም ሳቅና ስላቅ ሆነ። ሁለተኛም በክርስትና ጥምቀት ስርዓት ሊጫወት ጀመረ። በመስቀል ምልክት አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እያለ በውሃው ላይ አማተበ። ያን ጊዜም መለኮታዊ ብርሃን በውሃው ውስጥ ወረደ። እግዚአብሔርም የልቡናውን ዓይን ገልጦለት ያንን ብርሃን አየው። ልብሱን ጥሎ ራቁቱን ወደ ውሃው ወርዶ በአብ በወልድ በመንፈስ ቅዱስ ስም ሶስት ጊዜ ብቅ ጥልቅ እያለ ተጠመቀ። ከዚህም በኋላ ወጥቶ ልብሱን ለበሰ። በንጉሱም ፊት ቆሞ ክብር ይግባውና በጌታችን ኢየሱስ ክርስቶስ ስም ታመነ። ንጉሱም በእርሱ ላይ ተቆጣ፣ እንዲህም አለው፣ እንዲህም ብሎ አስፈራራው። ለእኔ በመታዘዝ ለአማልክት ዕጣንን ካላሳረግ ታላቅ ስቃይን አሰቃይሃለሁ። ትእዛዜን ከተቀበልክ ግን እኔ ብዙ ገንዘብ ሰጥቼህ እጅግ አከብርሃለሁ። ቅዱስ መርቆሬዎስም የዚህን ዓለም ገንዘብ ሁሉና መንግስትንም ብትሰጠኝ ጌታዬ እግዚአብሔር ኢየሱስ ክርስቶስን አልክደውም ብሎ መለሰለት። ያን ጊዜም ራሱን በሰይፍ እንዲቆርጡ ንጉሱ አዘዘና ቆረጡት። በሰማያዊት መንግስትም የማይጠፋ የሰማዕትነት አክሊልንም ተቀበለ። ለእግዚአብሔርም ምስጋና ይሁን፣ እኛንም በሰማዕታት ጸሎት ይማረን ለዘላለሙ። ሰላም ለስጋከ ብርሃነ መለኮት ዘለበጣ እምህርትምና ዘካሂድ ለነፍስከ በዘይመይጣ መርቆሬዎስ ኃያል ሱታፌ መርቆሬዎስ ሰማዕተ የውጣ አይርፍቀኒ በትንባሌከ ለሀገረ ክርስቶስ በውስጣ ምስለ እስጢፋኖስ ቀሲስ ዘነኪጣ። በዚችም ቀን የከበረ የመስቀል በዓል ነው። መታሰቢያውንም ልናደርግ ይገባናል። የጌታችንም የኢየሱስ ክርስቶስ መስቀሉ ግርማው ሰላሙ ሁላችንን የክርስቲያን ወገኖችን ይጋርድልን ለዘላለሙ። በዚችም ቀን መስተጋድል የሆነ ግብፃዊ ሊቅ ያዕቆብ አረፈ። ወላጆቹም ደጎች ምዕመናን ነበሩ። ይህንንም ቅዱስ አገልጋይ ሊሆን ለእግዚአብሔር ሰጡት። ትምህርቱንም በደረሰ ጊዜ በእስክንድሪያ ወደ አለ ገዳም ወላጆቹ ወሰዱት። ለአበምኔት አባ ገብርኤልም ሰጡት። እርሱም ተቀብሎ የ12 ዓመት ልጅ ሆኖ ሳለ አመነኮሰው። ከዚያም በኋላ 20 ዓመት ሲሆነው ለተጋድሎ ከመምህሩ ጋር ወደ በረሃ ወጡ። ከፍታ ያላት ግንብንም አግኝተው አባ ገብርኤልና አባ ያዕቆብ ከላይዋ ላይ ወጡ። ከዚያም የውሃ ጉድጓድ አለ። ከዚያም ጉድጓድ ውሃ እየቀዱ በገንዳዎች ላይ ያፈሳሉ። የዱር እንስሳዎችም ሁልጊዜ እየመጡ ከገንዳው ውሃ ይጠጣሉ። አባ ያዕቆብም ያልባቸዋል። ወተታቸውንም አይብ አድርጎ ከመምህሩ ጋር ይመገባሉ። አባ ገብርኤልም ባረፈ ጊዜ በእግዚአብሔር ፈቃድ 12 ገዳማውያን መጡ። በጾምና በጸሎትም በመትጋት የእንስሶቹን ወተት በመመገብ ከእርሱ ጋር ተቀመጡ። ለገዳሙ የሚያስፈልገውን ግን ነጋዴዎች ስንዴን ከሩቅ ያመጣሉ። ከዕለታትም በአንዲት ዕለት እርስ በርሳቸው እንዲህ ተባባሉ። አባ ሙሴ ጸሊምን ብናየው ከእርሱም ብንባረክ እንወድ ነበር። ሰይጣንም በሰማ ጊዜ በመፋቀራቸው ቀንቶ በሙሴ ጸሊም አምሳል በክንፍ እየበረረ መጣ። ሽማግሌ ስሆን ከቦታዬ ለምን አናወጻችሁኝ? አላቸው። እነርሱም የሕይወትን ቃል ከአፍህ ልንሰማ ከአንተም በረከትን ልንቀበል እንወዳለን አሉት። ደግሞ ኑሯችሁ እንዴት ነው? አላቸው። እነርሱም ለዱር እንስሶች በገንዳ ላይ ውሃን እንደሚቀዱ ውሃውንም ሊጠጡ ሲመጡ እንደሚያልቧቸውና ሁልጊዜ በየማታው ከወተታቸው እንደሚመገቡ ነገሩት። ሰይጣንም እንዲህ አላቸው፣ ያዘዝኳችሁን ትሰማላችሁን? አላቸው። አዎን እንሰማለን አሉት። ዳግመኛም እንዲህ አላቸው፣ የእንስሶቹን ወተት አትጠጡ፣ እናንተ መነኮሳት ስትሆኑ አታምጧቸው። ጾምን ግን በየ40 ቀን ጹሙ፣ የዳዊትንም መዝሙር ጾምን ግን በየ40 ቀን ጹሙ፣ የዳዊትንም መዝሙር አትጸልዩ፣ እርሱ በአመፅ የኦርዮን ሚስት ነጥቋልና እርሱንም ገድሎታልና ጥቅም የሌለው ብዙ ነገርንም መከራቸው። እነርሱም እርሱ እንደ አባ ሙሴ መስሏቸው ይመልሱለት ነበር። ከዚህም በኋላ ሰይጣን እንደሆነ ለሊቅ ያዕቆብ መንፈስ ቅዱስ አስገነዘበው። ደቀ መዛሙርቱንም የቁርባን ቅዳሴ እንዲቀድሱ አዘዛቸውና ስጋውንና ደሙን ከተቀበሉ በኋላ ሰይጣን መሆኑን ለልጆቹ መነኮሳት ነገራቸው። ሁለተኛ በእስክንድሪያ ሊቀ ጳጳሳት አምሳል ወደ እርሳቸው መጣ። ከእርሱም ጋር በኤጲስቆጶስነት አምሳል አሉ። በደረሰም ጊዜ በላያቸው ተኮሳተረ። ከዚህ ልትኖሩ ማን ፈቀደላችሁ ብሎ አወገዛቸው። ሊቅ ያዕቆብም አይቶ ከደቀ መዛሙርቱ ጋር እጆቹን ዘርግቶ ጸሎትን አደረገ። ወዲያውኑ ሰይጣን ከተበተነ። ግን መፈታተኑን አሁንም አልተወም። በሚያስፈራ ዘንዶ አምሳልም ወደ አባ ያዕቆብ የሚመጣበት ጊዜ አለ። በንጉሥ አምሳልም ደም ግባታቸው በሚያምር ደናግል አምሳልም በአሞራዎችና በቁራዎችም አምሳል ሆኖ በጭፍሮቻቸው ፊቱን እየነጨ በእንዲህ ያለ ፈተና 7 ዓመት ተፈተነ። ከዚህም በኋላ ትዕግስቱንና ድካሙን እግዚአብሔር አይቶ መብረቅን ልኮ ሰይጣንን ቀጥቅጦ በተነው። ያዕቆብ ሆይ ካንተ የተነሳ ወዮልኝ፣ በጸሎትህ አቃጠልከኝ እያለ ሸሸ። ከዚህም በኋላ ክብር ይግባውና እግዚአብሔር አብዲን ወደሚባል ገዳም እንዲሄድ ሊቅ ያዕቆብን አዘዘው። እርሱም ለልጆቹ መነኮሳት ይህን ነገራቸው። ከዚያም ግንብ ውስጥ እንዲኖሩ አማጸናቸው። እርሱ ግን ብቻውን ወደ ኢያሪኮ ባህር ዳርቻ ሄደ። መርከብንም በአጣ ጊዜ በባሕሩ ሞገድ ላይ ባረከ። ገብቶም ወደ ተርሴስ ሀገር እስከ ገባ ድረስ በባሕሩ ላይ እንደ ደረቅ ምድር ሄደበት። በሀገሩ ጥጋ ጥግ አልፎ ሲሄድ በትል የተከበበ ቁስለኛ ሰው አገኘና ሊቅ ያዕቆብ ስምህ ማን ነው ብሎ ጠየቀው። ስሜ እንጦኒ ነው። አባቴም ለባለ መድኃኒቶች ብዙ ገንዘብ ሰጠልኝ፣ ሊፈውሰኝ አልቻሉም። መምህር ያዕቆብም ስለ ደዌው ተከዘ። ጸሎትንም አድርጎ ሁለመናውን በመዳሰስ ክብር ይግባውና በጌታችን ኢየሱስ ክርስቶስ ስም ጤነኛ ሁን አለው። ወዲያውኑም ዳነ። ደቀ መዝሙርም ሆኖ ተከተለው። ከዚህም በኋላ ከረዱ ጋር ሲጓዙ ሀገረ አምድ ደረሱ። የንጉሥ እንጦንስ ልጅ እያበደ ራሱን በደንጊያ ሲደበድብ አገኙት። እርሱን መያዝም የሚችል አልነበረም። ሊቅ ያዕቆብም ይዞ ያመጣለት ዘንድ ረድኡን አዘዘው። ባቀረበለትም ጊዜ በከበረ መስቀል ምልክት አማተበበትና ክብር ይግባውና በጌታችን ኢየሱስ ክርስቶስ ስም ከሰውየው ወጥቶ እንዲሄድ ሰይጣንን አዘዘው። ያን ጊዜም በጥቁር ባሪያ አምሳል ወጣ። የንጉሱም ልጅ በከበረ ሊቅ ያዕቆብ ጸሎት ዳነ። አባቱና ወገኖቹ ሁሉ በታላቅ ደስታ ደስ አላቸው። ንጉሱም ለከበረ ሊቅ ያዕቆብ ብዙ ገንዘብ ሊሰጠው ወደደ። እርሱ ግን አይሆንም አለ። ምንም ምን አልተቀበለም። ክብር ይግባውና በእግዚአብሔርም ትእዛዝ አብዲን በሚባል አገር የገዳም አበምኔት ከሆነ ከአባ በርሳቦ ጋር ተገናኝተው በአንድነት ተጓዙ። በጉዞ ላይም እያሉ እንጦኒ በሆድ ተቅማጥ በሽታ ታመመና በሦስተኛው ቀን አረፈ። ቀበሩትም። ስሟ ወርሳ ከሚባል አገርም በደረሱ ጊዜ አገረ ገዢው ልጅ ታሞ አገኙት። በሊቀ ያዕቆብም ጸሎት ዳነ። መኮንኑም ልጁ እንደ ዳነ አይቶ በታላቅ ደስታ ደስ አለው። እስከ ዕለተ ሞቱ ረድ የሆነው ዘንድ ለከበረ ያዕቆብ ልጁን ሰጠው። የልጁም ስም ፍቁር ነበር። ወደ ሊቅ በርሳቦ ገዳምን በቀረቡ ጊዜ መነኮሳቱ ተቀበሏቸው። በብዙ ምስጋናም እየዘመሩ አስገቧቸው። በዚያችም አገር ጉዞ የታነጸ የጣዖት ቤት አለ። ስሙ ዘሚር የሚባል የፋርስ ንጉሥ በየዓመቱ እየመጣ ለጣዖታት በዓልን ያከብራል። የከበረ ሊቅ ያዕቆብም መነኮሳቱን እንዲህ አላቸው፣ እነሆ የፋርስ ንጉሥ እንደመጣ ሰምታችኋል። የክብር ባለቤት ስለሆነ ክርስቶስ ስለ ስሙ ኑ ደማችንን እናፍስስ። መነኮሳቱም በዚህ ምክር እየተስማሙ ሳሉ የንጉሱ ጭፍሮች ወደዚያ ገዳም ደረሱ። መነኮሳቱንም ጥቁር ልብስን ለብሰው አዩአቸውና እናንተ ምንድናችሁ? ከአማልክትስ ማንን ታመልካላችሁ? አሏቸው። ቅዱሳን መነኮሳትም እንዲህ አሏቸው፣ እኛ ከሰማያት የወረደውን በመንፈስ ቅዱስ ግብር ከቅድስት ድንግል ማርያም ሰው የሆነ ሕያው እግዚአብሔርን ልጅ ግብር ይግባውና ጌታችን ኢየሱስ ክርስቶስን እናመልከዋለን። ጭፍሮችም ወደ ንጉሥ አቀረቧቸው። በደረሱም ጊዜ የክብር ባለቤት በሆነ በክርስቶስ ስም በንጉሱ ፊት ታመኑ። ንጉሱም ሀገራቸውን መረመረ። አባ በርሳቦም የኔና የወንድሞቼ መነኮሳት ሀገራችንም ሮም ነው አለ። አባ ያዕቆብም የኔ አገር ግብጽ ነው አለ። ንጉሱም የአባ ያዕቆብን ቃል ሰምቶ ሊገድለው አልፈለገምና ብቻውን ገለል እንዲያደርጉት አዘዘ። ከግብጽ ሰዎች ጋር ቃል ኪዳን ስላለው። መነኮሳቱን ግን ደማቸው እስኪፈስ ገርፈው ከእስር ቤት እንዲጥሏቸው አዘዘ። የእግዚአብሔርን መልአክ ፈወሳቸው። በማግስቱም ጤነኞች ሆነው ባገኛቸው ጊዜ ብዙ ሀብት እንደሚሰጣቸው ተስፋ ሰጣቸው። እነርሱ ግን ቃሉን አቃለሉ። ንጉሱም በወይን መርገጫ ውስጥ በማስረገጥ በግርፋት ጥርሶችን የእጆቹንና የእግሮችን ጥፍሮችን በማውለቅ 7 ቀኖችን ያህል አፍንጫን፣ ከንፈርን፣ ጆሮዎችን እንዲያሰቃዩአቸው አዘዘ። በስምንተኛውም ቀን ራሶቻቸውን ይቆርጣቸው ዘንድ አዘዘ። በመምህራቸው ሊቅ በርሳቦም እየአንዳንዱን ለሰያፊ ከሰጧቸው በኋላ 10ሩ መነኮሳት ተቆረጡ። የንጉሱ የፈረሶች ባልደራስ ያን ጊዜ ለቅዱሳኑ የወረዱትን አክሊሎች አየ። ትጥቁንም ፈትቶ ጥሎ ክብር ይግባውና በጌታችን ክርስቶስ ታመነ። እርሱንም አንገቱን በሰይፍ ቆረጡት። መምህር በርሳቦም ልጆቹ ከተቆረጡ በኋላ አንገቱን ዘርግቶ ሰያፊውን የታዘዝከውን ፈጽም አለው። ያን ጊዜም ሰያፊው ቆረጠው። ምስክርነታቸውንም ነሐሴ 28 ቀን ፈጸሙ። ንጉሱ ስጋቸውን በእሳት እንዲያቃጥሉ አዘዘ። ምድርም ተከፍታ ስጋቸውን ሰወረች። ንጉሱም አፍሮ ወደ ሀገሩ ሊሄድ ወደደ። ያን ጊዜም አባ ያዕቆብ ወደ እግዚአብሔር ጸለየ። ከሰማይም ከጠቆረ ደመና ጋርና ከሚከረፋ በረድ ጋር እሳት በንጉሱ ላይ ዘነመ። ከሰራዊቱ ሁሉ ጋር ተቃጥሎ ጠፋ። ከእነርሱም አንድ እንኳ አልቀረ። የዚያች ሀገር ሰዎችም በሰሙ ጊዜ ሁሉም ወጥተው ፈረሶቻቸውንና ዕቃዎቻቸውን ገንዘባቸውንም ወሰዱ። ወደ ሊቀ ያዕቆብም አምጥተው እሊህን ገንዘቦች ለምትሻው ስራ ውሰድ አሉት። እርሱም አልተቀበላቸውም። ግን በሰማዕታት መቃብር ላይ ቤተ ክርስቲያን እንዲሰሩ አዘዛቸው። ቤተ ክርስቲያኒቱም እስከ ዛሬ አለች። በዘመናትም በአንዲቱ በአንዲት ሀገር ቸነፈር ሆነ። ወደ ሊቀ ያዕቆብ እንዲጸልዩላቸው ላኩ። እርሱም ሰምቶ እጅግ አዘነ። ማዕጠንትንም ይዞ ወደ ቤተ ክርስቲያን ገብቶ ረጅም ጸሎት ጸለየ። ዕጣንንም አሳረገ። ከዚያም ወጥቶ መልእክተኞችን አትፍሩ፣ አትጨነቁ፣ በሰላም ሂዱ አላቸው። በደረሱም ጊዜ አገሪቱን ጤነኛ ሆና አገኟት። ደስ ብሏቸው የሊቀ ያዕቆብን አምላክ አመሰገኑት። ዳግመኛም ለከበረ ሊቀ ያዕቆብ ዳንኤል የሚባል ረድ ነበረው። ደግሞ በቅዱስ ያዕቆብ ወዳጁ የሆነ አገረ ገዥ አለ። ለሀገረ ገዡም ወደ ቅዱስ ያዕቆብ ከአባቷ ጋር የምትመጣ ብላቴና አለችው። ረዱን ዳንኤልን በኃጢአት ልትጥለው ፈለገችው። እምቢ ባላትም ጊዜ ከአባቷ አገልጋይ ጸነሰችና በሊቅ ያዕቆብ ረድ አመካኘችበት። አባቷም ሰምቶ መምህር ያዕቆብንና ደቀ መዝሙሩን ሊገድል ሄደ። በጉዞ ላይም ሳለ በላዩ ከሰማይ መብረቅ ወርዶ ዓይኖቹን አሳወረው። የመኮንኑም ልጅ ከወለደች በኋላ ወደ ከበረ መምህር ያዕቆብ በጉባኤ መካከል ሕፃኑን አባትህ ማን እንደሆነ ትናገር ዘንድ ክብር ይግባውና በጌታችን ኢየሱስ ክርስቶስ ስም አዝሃለሁ አለው። ሕፃኑም አባቴ እናቴ አባቱ አገልጋይ እገሌ ነው አለ። ተሰበሰቡትም ሕዝብ ሰምተው አደነቁ። የተመሰገነ እግዚአብሔርንም አመሰገኑት። ከዚህም በኋላ እረፍቱ ሲቀርብ ደቀ መዛሙርቱ መዝሙሩን እንዲህ ብሎ አዘዘው። ከዚህ በኋላ ከዚህ ዓለም የምለይበት ጊዜ ደርሷል። በምሞትም ጊዜ ከአባ በርሳቦና ከልጆቹ ጋር ቅበረኝ። ይህንንም ብሎ በሦስተኛው ቀን አረፈ። መላእክትም ወደ ኢየሩሳሌም ሰማያዊት ነፍሱን በክብር አሳረጉ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ጻድቅ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ። ሰላም ለያዕቆብ መስተጋድል ጽሙድ እንተ ነበረ ዐሪጎ መልዕልተ ነዋኅ ማእፈድ ለአህጉሎ ንጉሥ ከሃዲን አጻሬ ሰማዕታት በምክያድ አይህአ በጸሎቱ ወዘንመ ነድ ምስለ ደመና ጸሊም ወጽዩ በረድ። በዚችም ቀን የቀሲስ እስጢፋኖስና የሰማዕት ነኪጣ መታሰቢያቸው ነው። ዳግመኛም የቶማስና የሊቀ ጳጳሳት አትናቴዎስ አጽማቸው የተገኘበት ድንቅ ታምራት የሚያደርግ የአባ ፊላታዎስና የባሕታዊ አባ ኖብ የአቦሊም ማህበር የሆኑ የ40 ወንዶችና የ20 ሴቶች ሰማዕታት መታሰቢያቸው ሆነ። በዚችም ቀን ደግሞ የሰማዕት ኤፍሬምና የአባ ፊኒሞስ የሰማዕታት ስልወት የአክሊሳኤልስና የይስሐቅ የምስክርነታቸው መታሰቢያ ነው። የሁሉም ቅዱሳን በረከታቸው ከእኛ ጋር ትኑር ለዘላለሙ። በዚችም ቀን የከበረ ሐዋርያ ቶማስ በህንደኬ አገር ላደረገው ታምር መታሰቢያ ሆነ። ቶማስም በህንድ አገር ወንጌልን ይሰብክ ዘንድ ለመሄድ በተነሳ ጊዜ ወደዚያች አገር መግባትን እንዴት ችላለሁ ብሎ አሰበ። ይህንንም ሲያስብ እነሆ ክብር ይግባውና ጌታችን ኢየሱስ ክርስቶስ ተገለጠለትና አትፍራ፣ ቸርነቴ ከአንተ ጋር ትኖራለችና አለው። ወዲያውኑ ከህንደኬ የጎና ነጋዴ አቤኔስ መጣ። ጌታችንም ምን ትሻለህ አለው። ነጋዴውም አናጺ የሆነ ባሪያ እሻለሁ አለ። ጌታም ይህን ባሪያዬን ገዝተህ ውሰድ፣ እርሱ አናጺ ነውና አለው። ከዚህም በኋላ በ3 ወቄት ወርቅ ሸጠው። እንዲህም ብሎ ጻፈለት፦ የጠራቢ ዮሴፍ ልጅ የሆነ ባሪያዬን ለጎና ነጋዴ ለአቤኔስ ሽጬዋለሁ። ከዚህም በኋላ አቤኔስ ቅዱስ ቶማስን ተረክቦ ወደ ሀገሩ ወሰደው። ወደ ከተማውም በቀረበና በደረሱ ጊዜ የእንዚራና የመሰንቆ የዛጉፍ የእምቢልታ ድምፅ ሰምተው ይህ ምንድን ነው አሉ። ሰዎችም ንጉሥ ለሴት ልጁ ሰርግ አዘጋጅቷል፣ ወደ ንጉሥ ሰርግ ያልሄደውን እንዲቀጡት ንጉሥ አዟል አሏቸው። ይህንን ሰምተው አቤኔስና ቅዱስ ቶማስ ወደ ሰርጉ ሄዱ። ሁሉም ሲበሉና ሲጠጡ ሐዋርያ ቶማስ ምንም አልቀመሰም። በዚያም ዕብራዊት የሆነች አዝማሪት አለች። በሰርጉ ምሳ ላይ ከሚያገለግሉ ውስጥ አንድ ሰው ሐዋርያ ቶማስን በጥፊ ፊቱን ጸፋው። ሐዋርያውም በዕብራይስጥ ቋንቋ ይህችን እጅ ውሾች ሲጎትቷት አያታለሁ አለ። አዝማሪዋም ብቻዋን ሰማችው። ይህም በጥፊ የመታው ሊቀዳ ወደ ውሃ ጉድጓድ ወረደ። አንበሳም መጥቶ ገደለውና በታትኖ ተወው። አንድ ውሻም የቀኝ እጁን ይዞ ወደ ምሳ መካከል ወሰዳት። ከዚያም ያሉት ማን ነው የሞተ አሉ። ሰዎችም ይህን እንግዳውን በጥፊ የመታው ያ አሳላፊ ነው አሏቸው። አዝማሪዋን በሰማች ጊዜ ወደ ሐዋርያው ሂዳ ባጠገቡ ቁማ በጥፊ የመታችኝን እጅ ውሾች ሲጎትቷት አያታለሁ ሲል እኔ ሰምቸዋለሁ አለች። በዚያ ያሉትም ሁሉ ይህን ሰምተው አደነቁ። ይህም ነገር በንጉሡ ዘንድ በተሰማ ጊዜ ንጉሡ ወደ ሐዋርያው መጥቶ ዛሬ አጋብቻለሁና ና በልጄ ላይ ጸሎት አድርግ አለው። ሐዋርያ ቶማስም ወደ ጫጉላ ቤት ገብቶ ስለ ሙሽሮቹ ወደ ጌታችን ጸለየ። የሃይማኖትንም ቃል አስተምሮ ባረካቸው። በሐዋርያውም ቃል አመኑ። ጌታችንም ደግሞ በቶማስ አምሳል ተገልጦላቸው እርሱም ሃይማኖትን አስተማራቸው። እነርሱም አመኑበት። ጽምረታቸውንም ትተው ድንግልናቸውን ጠበቁ። ንጉሥም ክብር ይግባውና በጌታችን ክርስቶስ አመነ። ለእግዚአብሔር ምስጋና ይሁን። የሐዋርያ ቶማስ በረከትም ከእኛ ጋር ትኑር ለዘላለሙ። ሰላም ለቶማስ ስዩጠ ልጥረ ወርቅ ሰላስ ለነጋዴ ጉና አቤኔስ ላይለ መርአዊ ወሬዛ ወላይለ መርአት ነአስ በበጸለየ ወባረከ ዘከመ አዘዞ ንጉሥ ወስተ ምስካቦሙ ነበረ ክርስቶስ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 19 በዚች ቀን ያለ ደም ማፍሰስ ሰማዕት የሆነ የአርማንያ ሊቀ ጳጳሳት ቅዱስ ጎርጎርዮስ ከአዘቅት የወጣበት መታሰቢያው ነው። በዚችም ቀን ደግሞ የከበረ መስቀል የበዓሉ መታሰቢያ ነው። በዚችም ቀን በሊቀ ጳጳሳት አባ ብንያሚን ዘመን የሆነ የከበረ ገዳማዊ ቂርቆስ የረፍቱ መታሰቢያ ነው። በዚችም ቀን የኢትዮጵያ ንጉሥ የናኦድ ልጅ የከበረችና የተባረከች ሮማነ ወርቅ የረፍቷ መታሰቢያ ነው። ዛቅረብኩ ማሕሌተ ዘኪርየ ይላፈም ለተጸምዱ ከዘልፈ ለላ አነብብ ተወከፍ ዘንዴቴ መጽሐፈን ተረሰይ ከግዚኦ ጠሪቀ መበለት ኩፈ ምላቡላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ጻድቃን መላእክት ትጉሃን ደናግል አዲዮ መነኮሳት የራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ሊቅ ወንዑስ ሕፃን ለዘ ጸሐፎ በክርታስ ወለዘ አጻፎን ዘይደርስ ወለዘ አንበቦ ወለዘ ትርጎሞ በልሳን አዲስ ወለዘ ሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉም ባይ ስቡረ የመሐረነ ኢየሱስ ክርስቶስ።
ተአምሪሁ ለቅዱስ ጊዮርጊስ ሊቀ ሰማዕታት ገባሬ ተአምር ጸሎቱ ወበረከቱ የሃሉ ምስለ ኩልነ ሕዝበ ክርስቲያን ለዓለም ዓለም አሜን። ጸሎትና በረከቱ ለዘላለም ከሁላችን ከሕዝበ ክርስቲያን ጋር ይሁንና ገባሬ መንክራት ኃያል ሊቀ ሰማዕታት ቅዱስ ጊዮርጊስ ያደረገው ተአምር ይህ ነው። በፍጹም ልቡ ሊቀ ሰማዕታት ቅዱስ ጊዮርጊስን የሚወድ አንድ ግብፃዊ ሰው ነበር። ከፍቅሩም ብዛት የተነሳ እጅግ ያማረ ቤተ ክርስቲያን አሳነጸ። የእግዚአብሔር የሕጉን ታቦት ለማስገባት በፈለገ ጊዜ ከሃዲ ንጉሥ መጥቶ ከሚስቱ ጋር ቤተ ክርስቲያኑን መኖሪያው አደረገ። ቤተ ክርስቲያኑን ያሳነጸው ይሄ ሰውዬ በችኮላ ሄዶ ለሊቀ ጳጳሱ ነገረው። ሊቀ ጳጳሱም ተነስቶ ወደ ንጉሱ ሄደና ለምን የማይገባ ስራ ትሰራለህ? ቤተ ክርስቲያኒቱ የታነጸችው በኃያሉ በሊቀ ሰማዕታት ቅዱስ ጊዮርጊስ ስም ነውና አለው። ንጉሱም ይህንን ንግግር ሰምቶ እጅግ ተቆጥቶ ያስረውና ይገርፈው ዘንድ ወደደ። ሊቀ ጳጳሱም እጅግ አዝኖ ዓይኑን ወደ ሰማይ አቅንቶ በጌታችን በኢየሱስ ክርስቶስ ስም ኃያሉ ሰማዕት ቅዱስ ጊዮርጊስን እንዲህ ሲል ማለደው። አንተ ቅዱስ ጊዮርጊስ ሆይ በዚህ አላዊ ንጉሥ ላይ ኃይልህን የማትገልጥ ከሆነ ከማኅበረ ሰማዕታት ጋር በእግዚአብሔር ፊት አትቁም እያለ አማጸነ። ሊቀ ጳጳሱም ይህንን እየተናገረ ሳለ ገባሬ ተአምራት ኃያሉ ሰማዕት ሊቀ ሰማዕታት ቅዱስ ጊዮርጊስ በግልጽ እያዩት በነጭ ፈረስ ተቀምጦ በሰማይ ላይ እንደ እሳት እየተንበለበለ በድንገት ከተፍ አለ። ወደ ከሃዲው ንጉስም ወደ አለበት ወደዚያ ገብቶ በጦር ወግቶ ከዙፋኑ ገለበጠው። ከቤተ ክርስቲያኑም ወደ ሩቅ ስፍራ ወስዶ በምድር ላይ ጣለው። ያን ጊዜም ያ ክፉ ንጉሥ ክፉ አሟሟትን ሞተ። ሚስቱም እንዲህ ሆና ሞተች። የሚንቀሳቀሱና የማይንቀሳቀስ ንብረቱን ሁሉ በተነው፣ ከቶ ምንም የተረፈው አልነበረም። በዚያ የነበሩት ሰዎችም ሁሉ ታላቅ ፍርሃት ወደቀባቸው፣ ፈጽመውም አደነቁ። ሊቀ ጳጳሱም ከተደረገው ተአምር የተነሳ ፈጽሞ አደነቀ። ከዚህም በኋላ ኃያሉ ሰማዕት ቅዱስ ጊዮርጊስ ሊቀ ጳጳሱን ካማጸንከኝ ግዘት ፍታኝ አለው። ፈታውም። በዚያም ጊዜ በስሙ ከታነጸው ቤተ ክርስቲያን በፍጹም ደስታ በምስጋና በዝማሬ በኃያሉ ሰማዕት ቅዱስ ጊዮርጊስ እጅ ኃይሉን የገለጸ እግዚአብሔርን እያመሰገኑ ታቦተ ሕጉን አስገቡ። የሊቀ ሰማዕታት የቅዱስ ጊዮርጊስ ጸሎትና በረከቱ በሕዝበ ክርስቲያን ላይ ጸንቶ ይኑር ለዘላለሙ አሜን።
ከኦርቶዶክሳዊት ቤተክርስቲያን የወጣ ሰው ለሰው ክብር አይኖረውም። የትም ሰውን አያከብርም። ሰው ዋጋ አሁን post modernism ሰውን ዋጋ እያሳጣው ነው። ልክ አሁን እንቁላል እንደምታዩት በዚህ በ fertilizing system ከጫጩቷ ወስዶ እንቁላል ማነው እንቁላሉን ፋብሪካ ውስጥ ከተው ቶሎ በአጭር ጊዜ ዶሮ አድርገው እንደሚያወጡት ሰው እንዲህ ማውጣት ጀምረዋል። ታውቃላችሁ። ግን ምን መሰላችሁ የሚያደርጉት? ያስደነግጣል። እናቶችን ያስደነግጣቸዋል። ወጣቶች ግን ስሙት። ምንድነው የሚያደርጉት? ከሴት ደም ይወስዳሉ፣ ከወንድ ዘር ይወስዳሉ። ተመልከቱ። ከሴቷ እንቁላል ይወስዳሉ፣ ከወንዱ ዘር ይወስዱና ፋብሪካ ውስጥ ከተው አሁን ጀርመን ወደ 50,000 የሚሆን እያደጉ ነው ልጆቹ። ግን ምን መሰላችሁ ከባዱ እነዚህ ልጆች አባት ምንጭ የላቸውም። አባት አያውቁም፣ እናት አያውቁም፣ ሰውነት አያውቁም። ሮቦት ናቸው ማለት ነው። አረመኔዎች ናቸው ማለት ነው። ርኅራኄ የላቸውም ማለት ነው። ሕፃን ሲያለቅስ ሊያዝኑ አይችሉም፣ አይችሉም። ሰው ሲሰቃይ ሊያዝኑ አይችሉም። ሰው ሲራብ ርኅራኄ ሊሰማቸው አይችልም። ኦርቶዶክሳዊነት ከዚህ ጋር ነው የሚፈተነው። ከዚህ ጋር አሁን እየመጣው ሬዲዮ እየሰማው ነበር እና በጣም የገረመኝ አንድ ሰው ሞት ተፈርዶበት፣ ዓለም እንዴት ቀልደኛ እንደሆነች ነው የምነግራችሁ። ሞት ተፈርዶበታል እና ሞት ፈርዶበት የሞት የተፈረደባቸው ሰዎች በሙሉ ምን ያላቸው ልክ ወደ ሞት ከመሄዳቸው በፊት የሚፈልጉትን እንዲበሉ ያስመርጧቸዋል። አሁን ምን ያደርግላቸዋል ወደ ሞት የሚሄድ ሰው? እና ሰውየውም ተቀብሎታል። ይመርጣል። Chicken ይላል፣ ዶሮ ይላል፣ ምናምን ይላል፣ አይስክሬም ይላል፣ ጣፋጭ ነገር ይላል፣ ለስላሳ ይላል። በልቶ ጠጥቶ ደስ ያለውን ከበላ በኋላ ግን በምን እንደሚገሉት ታውቃላችሁ? በናይትሮጂን አሰቃይተው። ዓለም እንዲህ እያሰበች ነው። አያችሁ? ለምን ያለ እግዚአብሔር ነው የምትኖረው። ያለ እግዚአብሔር ሐዘኔታ የላትም ዓለም። ስለዚህ ምን አለብን? ከዓለማዊነት ጋር ውጊያ አለብን። በጣም የሚገርመው ሐዋርያው ቅዱስ ጳውሎስ ልጁ ዴማስ የሚባል ደቀ መዝሙር ነበረው። ዴማስ ሁለት ቦታ ቅዱስ ጳውሎስ በክብር አንስቶታል። ሁለት ቦታ ልክ እንደ ልጅ ተልኮለታል። ሰላምታውን ተቀብሎ ለክርስቲያኖች አድርሶለታል። ነገር ግን አንድ ቦታ ለተሰሎንቄ ምዕመናን ሲጽፍላቸው ምን አለ? ዴማስ የአሁኑን ዓለም ወዶ ትቶኛል አላያችሁ? አያሳዝንም? ይሄ ቃል አንጀት የሚበላ ቃል ነው። የአሁኑን ዓለም ወዶ ትቶኛል። ክርስቲያኖች አሁን ዛሬ እናንተ እዚህ ተቀምጣችኋል። ትላንት ከእናንተ ጋር እዚህ ጋር የተቀመጡ ነበሩ። ዛሬ የት እንዳሉ አናውቅም። እኛ አለን፣ ዛሬ እየዘመርን ነው፣ ወንጌል እየሰማን ነው፣ አለን። ነገ የት ነን? ለቤተ ክርስቲያን ጀርባችንን እንሰጥ ይሆን? የት ነን ነገ? አያችሁ፣ ዓለማዊነት ውጊያ ነው፣ ትግል ነው። ዓለማችን እንዴት እንደያዘችን ተመልከቱ። እንዴት እንደያዘችን እረፍት አሳጥታ፣ እረፍት ወደን ሳይሆን ተገደን ባሪያዋ እንድንሆን እረፍት አሳጥታናለች። ወጣቶቹ አሁን ቲክቶክ ያሉ፣ ቀጥሎ ቲክቶክ ስልችት ሲላቸው በቃኝ አይሉም። እንደገና ወደ ኢንስታግራም ይሄዳሉ። ኢንስታግራም ስልችት ሲላቸው በቃኝ አይሉም። እንደገና ወደ ፌስቡክ ይሄዳሉ። ከዛ ወደ ዩቲዩብ ይሄዳሉ። ከዛ ወደ ትዊተር ይሄዳሉ። እንዴት እንደምታሰክር አያችሁ ዓለም። ለራሳችንና ለእግዚአብሔር ጊዜ ሳይኖረን እንድንኖር የምታሰቃየን ዓለም። ለዚህ ነው በዚህ ዓለም ያለውን አያችሁ፣ ዓለምን አትውደዱ ተብሎ የተጻፈው። ዓለምን ክርስቲያን በዓለም ላይ ይሰለጥናል እንጂ ዓለም አትሰለጥንበትም። ዓለምን ይጠቀምባታል እንጂ ዓለም አትጠቀምበትም። ክርስቲያን አትጠቀምበትም። ቅዱስ ጊዮርጊስን ያየነው እንዲህ ነው። አያችሁ፣ በሕይወተ ሥጋ ይታል ቅዱስ ጊዮርጊስ። ይኸው በቤተ ክርስቲያን መሠዊያ ላይ ስሙ የተቀመጠለት እኮ ዓለምን ተጠቀመባት እንጂ አልተጠቀመችበትም። በረከቱ በሁላችን ይደርብን። እኛ ክርስቲያኖች ዓለም የምትጠቀምብን መሆን የለብንም። ዓለም ኃላፊ ነው፣ ያረጃል። የማያረጅ ምንም የለም። የማያረጅ በዚህ ዓለም ላይ እምነታችንን የሚፈትኑ ብዙ ነገሮች ናቸው ያሉት፣ ብዙ። ከነዚህ መካከል አንዱና ትልቁ ክርስቲያኖች የእግዚአብሔርና ትእዛዛቱን የሚጠላ መንፈስ በዓለም ላይ እየሰለጠነ ነው። ከባድ ከባድ። ይሄንን መቋቋም ማሸነፍ የምናሸንፈው ዓለምን? አባቶቻችን የተጓዙበትን መንገድ ማየት፣ ገድላቱን ማንበብ፣ የቅዱሳንን ታሪክ ማንበብ። ሶስተኛው የምንፈተነው ከምኞታችን ጋር ነው የምንዋጋው። ይሄ ምኞት የሚባለው ስጋዊ ምኞት አንድ ዓላማ አለው። አንድ ይሄ ዓላማ ምንድነው? አንተን አንቺን መግዛት ነው። መግዛት የሚገዛን በምንድን ነው? በማስጎምጀት በማስጎምጀት። አሁን ከዚህ ቤተክርስቲያን ስትወጣ ዛሬ ረቡዕ ነው፣ ጾም ነው። ከዚህ ቤተክርስቲያን እንዲህ ስትወጣ በመንገድ ላይ ጥሩ ፉል ቤት ቆንጆ ሽታ ያመጣል። ምኞት ማለት እሱ ነው። ልለፈው አልለፈው ትላለህ። አየህ፣ ለፈው አልለፈው ግድ የለም ቆይ ዛሬ ልብላና አርብን ጾማለሁ ትላለህ። ደግሞ እኮ ያለ ጾም ተዋለህ አይደለም ትላለህ፣ አርብን ጾመዋለሁ ትላለህ። በቃ ሮብ ጥለዋል እሱ ረቡዕ ጣለ። ምኞት አያችሁ፣ ይሄ ከባድ ነው። የውስጥ ምኞት፣ ይሄ ስጋዊ ምኞት ሳይታወቅ ውስጣችን የሚቆይ ነው። ይሄ ምኞት አባቶቻችን ቅዱሳንን የፈተነ ነው። ከምኞት ነፃ ሊሆን የሚችል ሰው የለም። ምኞት ግን ወደ ተግባር እንዳይለወጥ ክርስቲያን መበርታት ይችላል። በምኞት ቅዱሳን ተፈትነዋል። በሐልዮ ንጽሕት እመቤታችን ቅድስት ድንግል ማርያም ብቻ ናት። ቅዱሳን እንኳን በምኞት ከመፈተን ነፃ አልሆኑም። አረጋዊ መንፈሳዊ ምን ይላል? አንዳንዴ በሕሊና ውስጥ እግዚአብሔርን የሰደብከው መስሎ ይሰማሃል ይላል። አንዳንዴ እንዲህ መስሏችሁ አያውቅም? ዝም ብሎ ሕሊናችሁ ላይ እግዚአብሔርን ስደቢው የሚል ነገር መጥቶ አያውቅም? ይመጣል እኮ ታውቃላችሁ። እና ግን ምን ይላል መሰለ? እንዲህ ይላል፣ አንተ ይላል አረጋዊ መንፈሳዊ፣ እንዲህ አይነት መንፈስ ሲመጣ ያንተ አይደለም ይላል። ሰይጣን አንቺ እንደተሳደብሽ አድርገሽ እንድትቆጥሪው ተስፋ ለማስቆረጥ ነው በምኞት በኩል የሚመጣው፣ ያንተ አይደለም። ይሄ መንፈስ ሲመጣ የራሱ የዲያብሎስ ነው። በዚህ አትደንግጡ። ግን እንዲህ አይነት መንፈስ ሲመጣ እግዚአብሔር ሆይ እወድሃለሁ በሉ ይላል። አያችሁ በቃ መልስ ነው። ምኞት ይፈትናል። እነዚህ ሶስቱ ተመልከቱ፣ ዓለም፣ ሰይጣን፣ ስጋዊ ምኞት ጥምረት ፈጥረው ነው የሚፈትኑን የሚዋጉን። ከነዚህ ጋር ነው የምንዋጋው። ለዚህ ነው ቅዱስ ያዕቆብ ምን ይላል ሲያስጠነቅቅ፣ ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ አትሁኑ። ክርስቲያን ከነዚህ ጋር ይዋጋል። ጦርነቱ ግን ምንድነው አልኳችሁ? መልካም። እስቲ መልካም በሉ። ጦርነቱ ምንድነው? መልካም። መልካሙ ጦርነት መልካም ነው። ይሄን ጦርነት መልካም የሚያሰኘው ምንድነው? ይሄ ጦርነት መልካም የሚያሰኘው አንደኛ ከተሸነፈ ጠላት ጋር የምንዋጋው ስለሆነ ነው። 100% የተሸነፈ ጠላት ነው። በክርስቶስ የተሸነፈ ጠላት ነው ዲያብሎስ። እንዴት ድል ከተነሳ ጠላት ጋር ተዋግተን እንሸነፋለን? እንዴት ከተሸነፈ ጠላት ጋር፣ ትጥቁ ከተፈታበት ጠላት ጋር። አዎ ክርስቶስ አሸንፎታል። ማሸነፉን በምን አረጋግጠናል? በትንሣኤ። በትንሣኤው አምላካችን መስቀል ላይ ተሰቅሎ ልክ ሞትን እያስተናገደ ቅዱስ ኤፍሬም ምን ይላል ሶርያዊ? ሞት ራሱ እንዲህ ብሎ ጮኸ ይላል። ክርስቶስ እኮ እያስተናገደው ነው። ሞት እንዲህ ብሎ ጮኸ፣ ይህ የማን ልጅ ነው? እኔ እስከ ዛሬ ድረስ ከአዳም ጀምሮ 5500ን ዘመን ሁሉን መዝገቤ ላይ ያሉ አለ ሞት። አብርሃም አለ፣ ይስሐቅ አለ፣ ያዕቆብ አለ፣ በእጄ ናቸው። ወደ መቃብር አውርጄ ወደ አፈርነት ለውጫቸዋለሁ፣ ለመቃብር አስረክቤያቸዋለሁ። በዘመኔ ያጣኋቸው ሁለት ሰዎች ብቻ ናቸው አለ ይላል ኤፍሬም። ሁለት ሰዎች፣ እነዚህ ሁለት ሰዎች አለ ሄኖክና ኤልያስ ናቸው። ፈለግኳቸው አለ፣ ፈለግኳቸው እስከ ኪሩቤል ደጅ ደረስኩኝ። ለሞት ተቃራኒ የሆነ መልአክ ስላገኘኝ ልደርስባቸው አልቻልኩም። አሁን ግን ይሄ ማን ነው የማን ልጅ ነው ብሎ ተደንቆ እየሞተ ያሸነፈኝ የድንግል ማርያም ልጅ ክርስቶስ ስሙ የተመሰገነ ይሁን። አያችሁ፣ እየሞተ እየተገዛለት ድል የነሳው አምላካችን የህይወት ሞት የሞት ሞት ሞት ሰዎች ላይ ሰልጥኖ ኖሯል። የሰው ህይወት መንጠቅ ችሏል። የህይወትን ምንጭ ግን አላደረቀውም። የህይወት ምንጭ ማን ነው? ክርስቶስ። ክርስቶስ የተሸነፈ ጠላት ነው። የጦርነቱ መልካምነት ይሄ ነው። ድል ከተነሳ ጠላት ጋር የምናደርገው ነው። ከተሸነፈ ጠላት ጋር በቃ ሰይጣንን ስትዋጋው ወይኔ እንዴት እችለዋለሁ አትበል። ጠላቴ ሰይጣን የተሸነፈ ነው። በቃ ተሸንፏል።
ሰውን ወደ አፈርነት መለወጥን አቁሟል። ጠላት አይችልም እና ጉልበቱ ተነጥቋል። ስለዚህ ከተሸነፈ ጠላት ጋር የምናደርገው ስለሆነ ጦርነቱ መልካም ነው። ሁለተኛው ጦርነቱን መልካም የሚያደርገው ከእግዚአብሔር ጋር ሆነን የምንታገለው ነው ስለሆነ ነው። እስቲ በሉት ከእግዚአብሔር ጋር በሉ እስቲ ሆነን የምንታገለው ስለሆነ። ክርስቲያኖች እግዚአብሔር ሁል ጊዜ ከእናንተ ጋር ነው። እናንተ በገጠማችሁ ነገር ያለፋችሁ ይመስላችኋል? እናንተ በእናንተ ጥበብ ያለፋችሁ ይመስላችኋል? አንዳንድ ጊዜ እናቶች ገጥሟቸው አያውቅም? በጣም ተራራ የሚመስል የገዘፈ ችግር ይህንን እንዴት እወጣዋለሁ፣ እንዴት እሻገረዋለሁ ብላችሁ አታውቁ? ከዛ ካለፋችሁት በኋላ እንደ ተአምር ተናግራችሁት አታውቁ? ይሄ እኮ ማን ነው? እግዚአብሔር ከኛ ጋር ስለሆነ ነው። ስሙ የተመሰገነ ይሁን። ሁልጊዜ ከኛ ጋር ነው እግዚአብሔር። አዎ። እግዚአብሔር ሁልጊዜ እኔ አለ እስከ ዓለም ፍጻሜ ከእናንተ ጋር ነኝ። ይሄ ቃል ኪዳን በሐዋርያት በኩል ለቤተ ክርስቲያን የተሰጠ ቃል ኪዳን ነው። ይሄ ቃል ኪዳን የሰው አይደለም፣ የእግዚአብሔር ነው። የማይዋሸው አምላካችን የእርሱ ቃል ኪዳን ነው። አለ እግዚአብሔር ከኛ ጋር አለ። ከእርሱ ጋር ነው የምንታገለው። እርሱ የብርታትና የመጽናናት ምንጭ ነው። እንዲህ ይላል በዚህ በትንቢተ ኢሳይያስ ምዕራፍ 41 ቁጥር 10 ላይ እኔ ካንተ ጋር ነኝና አትፍራ፣ እኔ አምላክ ነኝና አትደንግጥ፣ አበረታለሁ፣ እረዳህማለሁ፣ በጽድቅም ቀኜ እደግፍሃለሁ ይላል። አያችሁ፣ በጽድቄም ቀኝ ደግፌ እይዝሃለሁ። በእግዚአብሔር መዳፍ ላይ ነው ያለነው። እኛ ክርስቲያኖች ነና በስሙ ተጠርተናላ። ስለዚህ የምንታገለው ይሄን ጦርነት ዓለሙን ምኞቱን የምንታገለው የምንዋጋው እግዚአብሔር ከኛ ጋር ሆኖ ነው። ከእርሱ ጋር ከሆን ማን ያሸንፈናል? በወደደን በእርሱ ከአሸናፊዎች ሁሉ እንበልጣለን ይላል ቅዱስ ጳውሎስ። አያችሁ፣ ከአሸናፊዎች ሁሉ ከእርሱ ጋር። ነቢየ እግዚአብሔር ቅዱስ ዳዊት ምን ይላል? እመኒ ሖርኩ ማእከለ ጽላሎተ ሞት ኢይፈርሆ ለእኩይ እስመ አንተ ምስሌየ። በሞት ጥላ ስር እንኳ ብሄድ አለ አንተ ከኔ ጋር ነህና ክፉን ምን አልልም አልፈራም። እስቲ በሉ በሞት ጥላ ስር እንኳ በሉ ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በምን እንኳ ብሄድ? በሞት በረሃብ እኮ አይደለም፣ በችግር አይደለም፣ ስራ በማጣት አይደለም። ወዳጆቼ ለሌሎች የምትሰጡት ከኪሳችሁ በመጉደል አይደለም፣ በሞት እግዚአብሔር ከኛ ጋር ነው፣ ከኛ ጋር ነው። ተስፋ አለመቁረጥ ነው። እግዚአብሔር ከኔ ጋር ነው። ለዚህ ነው ቅዱስ ጳውሎስ ምን ይላል በሌላ ስፍራ? እግዚአብሔር አለ የኃይል ራስን የመግዛትና የፍቅር መንፈስ በውስጣችን አኖረ ነው የሚለው። ሰጠን እንጂ የፍርሃትን መንፈስ በውስጣችን አላኖረም። ጥቃቅን ነገሮች ፈርተን አስደንግጠውን የምንኖር ብቸኞች አይደለንም። እግዚአብሔር ከኛ ጋር ነው፣ ከኛ ጋር ነው። አሁን ማለዳ መጥተን በደጁ ቆመን ስሙን ጠርተን የሚከዳን ይመስላችኋል አምላካችን? አዎ፣ በሰው ፊት እኮ ቆመን ሰው እኮ የገባልንን ቃል ሊያጥፍብን ይችላል። እግዚአብሔር ነው እርሱ፣ ስሙ የተመሰገነ ይሁን። አዎ። ስለዚህ ክርስቲያኖች እግዚአብሔር ከኔ ጋር ሆኖ ነው የምዋጋው ዓለሙን፣ ዲያብሎስን፣ ምኞቴን የምዋጋው እግዚአብሔር ከኛ ጋር ሆኖ ነው ብለን ማለት ይጠበቅብናል። ጦርነት ሶስተኛው የዚህን ጦርነት መልካም የሚያሰኘው ካሸነፍን በኋላ የምንቀበለው አክሊል ስላለ ነው። ሽልማት አለ። ዝም ብሎ አላሰማራንም ወደ ጦርነት አምላካችን ዝም ብሎ አልጋበዘንም። ምን አለ አክሊል። በራዕየ ዮሐንስ ምዕራፍ 3 ቁጥር 10 ላይ እስከ ሞት ድረስ የታመንኩን የሕይወትንም አክሊል እኔ እሰጥሃለሁ ይላል አምላካችን። እስከ ሞት ድረስ፣ እስከ ሞት። ቅድም የነገርኳችሁ ያ ታላቅ ሰማዕት እስከ ሞት ነው የታመነው፣ እስከ ሰይፍ። ክርስቲያን መታመን ያለበት እንዲህ ነው፣ እንዲህ ነው። በጥቃቅን ነገሮች ከቤተክርስቲያን መውጣት፣ በተለይ ወጣቶች በጥቃቅን ነገሮች፣ በችግር፣ በጊዜያዊ ችግር፣ ዳቦ በማጣት፣ ስራ በማጣት፣ እውነት ነው፣ አስጨናቂ ነው። ከወጣትነት ጋራ የምንመለከታት ዓለም አስጨናቂ ናት፣ አስፈሪ ናት። እውነት ነው። ግን እግዚአብሔር ከኛ ጋር ነው። እቺን ዓለም ጥለናት እንኳ ብንሄድ የሕይወት አክሊል በእግዚአብሔር ዘንድ ተዘጋጅቶልናል። ስለዚህ ክርስቲያን ወደዚህ መልካም ጦርነት የሚገባው በዚህ ነው። ታዲያ በዚህ ጦርነት ውስጥ ትጥቆቻችን ምንድን ናቸው? ጥቂት ነጥቦች ላጋራችሁና ላብቃ። ምንድን ናቸው? በተለይ ኦርቶዶክሳውያን ወጣቶች፣ ለወጣቶች በተለይ በዚህ ዘመን በዚህ ጦርነት ውስጥ ለመሳተፍ ራሳችንን ከጠላት ወጥመድ ለማስመለጥ በጣም ብዙ መሳሪያዎች እግዚአብሔር ሰጥቶናል። ብዙ የማናያቸው እነዚህ መሳሪያዎች ዝም ብሎ የሃይማኖት ስርዓቶች ብቻ አይደሉም፣ ምልክቶች ብቻ አይደሉም። እነዚህ በአጠቃላይ በክርስቶስ ድል እንድንኖር ኃይል የሚሰጡን ናቸው። የመጀመሪያው ጸሎት ነው። ጸሎት በሉ። አንድ ክርስቲያን የጸሎት ሕይወት መኖር አለበት። ሐዋርያው ቅዱስ ጳውሎስ ምን ይላል? በአንደኛ ተሰሎንቄ መልእክቱ በምዕራፍ 5 ቁጥር 17 ላይ ሳታቋርጡ ጸልዩ፣ በሁሉ አመስግኑ፣ ይህ የእግዚአብሔር ፈቃድ በክርስቶስ ወደ እናንተ ነውና። ሳታቋርጡ፣ የማያቋርጥ ጸሎት ማድረግ፣ ጥልቅ የሆነ ጸሎት ቀኑን ሙሉ በተለይም በፈተና ጊዜ ሐሳባችንን በክርስቶስ ላይ እንድንጥል። አሁን እኮ የሚገጥመንን ፈተና ብቻችንን ስለምናስተናግደው ያንገዳግደናል። አያችሁ፣ ያንገዳግደናል። ለዚህ ነው ፈተናው ከብዶ እንዳይመስላችሁ፣ ግን ብቻችንን ነው የምናስተናግደው። ብቻችንን አንቋቋመውም። ሰይጣንን ሰው እንዴት ብቻውን ይቋቋመዋል? አዳምስ መች ተቋቋመው? ብቻችን ልንቋቋመው አንችልም። ምን ያስፈልገናል? መጸለይ፣ መጸለይ፣ መጸለይ። ለምን? የእርሱን እርዳታ ለመለመን የሚያግዘን ስለሆነ። እስቲ ክርስቲያኖች አንድ ነገር ጠይቃችሁ ታውቃላችሁ? እግዚአብሔር በአንድ ዕለት ስንት ሰዓት ነው የሰጠን? በአንድ ዕለት ስንት ሰዓት አለ? ስንት ሰዓት አለ? 24 አይደል? ቀን 12 ማታ ስንት? 12። እስቲ እግዚአብሔር ያሳያችሁ። 24 ሰዓት እግዚአብሔር ሰጥቶን 30 ደቂቃ ጠዋት 15 ማታ 15 ደቂቃ ሰው መጸለይ እንዴት ያቅተዋል? 24 እስከ እግዚአብሔር ተቀብሎ አሁን ጠዋት ተነስተን ውዳሴ ማርያም ደግመን እንወጣለን ከቤት የዕለቱን ውዳሴ ማርያም። አሁን ዛሬ ጊዮርጊስ ስለሆነ መጣን እንጂ እንደው እግዚአብሔርም ደግ ነው፣ ስንፍናችንን አይቶ በብዙ ቅዱሳን ከበባት ቤተክርስቲያኒቱን። ዕለት እየቆጠርን እንመጣለን ከእሱ ጋር ለመገናኘት እንጂ እኮ ክርስቲያኖች ሰው እኮ ብድግ እንዳለ አሁን ከእንቅልፉ ሰው ብድግ እንዳለ በእጁ ብድግ የሚያደርገው ሞባይል ነው። እውነት ሐሰት ንገሩኝ። እውነት ሐሰት? ይሄ ልክ ነው? እንዴት ሰው አንድ ሌሊት እንቅልፍ ትንሹን ሞት አስተናግዶ ቀና እንዳለ የጠበቀው ሌሊት የጠበቀውን አምላክ ዘንግቶ እንዴት ኪስ ውስጥ የሚገባ ሞባይል ያስታውሳል? ይሄ እኮ ውድቀት ነው ታውቃላችሁ። መሸነፍ እኮ ነው ይሄ። ስለዚህ ክርስቲያን ማድረግ አለበት መጸለይ። ትንሽ ትንሽ፣ ብዙ እኮ አይደለም፣ ትንሽ። ይኸውላችሁ እንደውም አንድ ሩሲያዊ አባት ምን ብሏል መሰላችሁ? በጣም ትልቁ ጸሎት አለ፣ ትልቁ የጸሎት ሁሉ ትልቅ አለ ኪርያላይሶን ማለት ነው። ኪርያላይሶን ማለት ጌታ ሆይ ማረኝ ማለት ነው። ረጅም ዳዊት እኮ አይደል ላይጠበቅ ይችላል ከኛ፣ ረጅም መዝገበ ጸሎት ላይጠበቅ ይችላል። ግን ሰው ቢያንስ ቢያንስ ከእግዚአብሔር ጋር 15 ደቂቃ በከበረ ጸጥታ በተሞላው ማንነት መጸለይ አለበት። መጸለይ፣ ስንጸልይ እናሸንፈው። ሁለተኛው መጾም ነው። መጾም በሉ። አሁን እኛ ስለ ጾም መቼም የምናስበው ብዙ ጊዜ አሳ ይበላል አይበላም ነው። ጾም ሲባል እስከ ስንት ነው የሚጾመው፣ እስከ ስንት ነው የሚበላው ነው። ሁልጊዜ ከምግብ ጋር እናፎካክረዋለን ጾምን። በጣም ትልቁ አደጋ በአንደኛው ሚዛን የሚበላውን አስቀምጠን በአንደኛው ሚዛን ጾም ስናስቀር እሱ ጾም አይባልም። ክርስቲያን ጾም ማለት ትጥቅ ነው፣ ትጥቅ ነው። ይሄ ትጥቅ አንደኛ የመላእክትን ዓለም የምንለማመድበት ነው። የመላእክትን ዓለም ምስጋና ሳይበሉ መኖር፣ በሰማይ የምንኖረውን ዓለም የሰማያዊ አምልኮና ሕይወት ነጸብራቅ ነው ጾም። በሰማይ እንጀራ የለም፣ በሰማይ ወጥ የለም፣ በሰማይ ሞኮሮኒ ፓስታ የለም፣ በሰማይ ስጋ ቤት የለም። በሰማይ ምንድን ነው ያለው? ምስጋና። የሰው ሕይወቱ ምንድን ነው? የምስጋና፣ የማያስረጀውን ምግብ ምስጋናን እየተመገበ ይኖራል። ያንን ሕይወት የምንለማመድበት ነው ጾም። ለዚህ ነው አንድ ታላቅ ሊቅ ምን ይላል? ጾም ሲገባ ይላል የመከልከል ጸጋ ይስተናገዳል ይላል። አያችሁ፣ መከልከልን ጸጋ ይለዋል። አያችሁ፣ ስጦታ፣ ስጋን ከልክለን ነፍስን የምናከብርበት መንገድ ማለት ነው። መታሰር አይደለም ጾም። ስለዚህ ክርስቲያን ማድረግ መጾም፣ ረቡዕና ዓርብ መጾም፣ ጾመ ፍልሰታ ስትመጣ በትክክል መጾም፣ በትክክል ቤተክርስቲያን በምትለው መንገድ መጾም። አያችሁ፣ እንደው ማስቀደስ እንኳን ቢቸግረን ግን አባቶቻችን ከቅዳሴ እስኪወጡ ድረስ መጾም መጾም ኢኮኖሚም save ያደርጋል። ጥሩ እኮ ነው አይደለም? ስለዚህ ጾም ምንድን ነው? የፍትወትን ኃይል ይቀንሳል። የምኞትን ኃይል ይቀንሳል። ጾም ይቀንሳል። ደካሞችን ለመርዳት እድል ይሰጠናል ጾም። የተራበውን ሰው ስሜት ለማስተናገድ እድል ይሰጠናል ጾም። ለዚህ ነው አፈወርቅ ምን ይላል? ቅዱስ ዮሐንስ አፈወርቅ ጾም የነፍስ ጋሻ ናት ይላል። በቃ መከላከያ ናት ጾም። ወደሚጾም ሰው ሰይጣን ለመቅረብ በጣም ነው የሚቸገረው። ሰይጣን አንዱ የሚመጣበት መንገድ መብል ስለሆነ መብል እዚህ መጾም። ሶስተኛው ቅዱስ ቁርባን ነው። እስቲ ቅዱስ ቁርባን በሉ። አሁን መቼም የቅዱስ ቁርባን ትምህርት የሞኝነት ሆኗል አይደል? ይሄ ነው post modernism ማለት። ስንላመደው እኛ ራሱ በአውደ ምሕረት ስለ ቅዱስ ቁርባን አናስተምርም። እውነት ብዙ ጊዜ አናስተምርም። ምክንያቱም አሁን አይቆርብም ብለን በቀቢጸ ተስፋም ይመስለኛል ሰው። ግን ቅዱስ ቁርባን ከእግዚአብሔር ጋር አንድ መሆን ነው። ከእግዚአብሔር ጋር በነገራችን ላይ ቤተክርስቲያን የቁርባኑን ሰዓት ሰዓተ ድርገት ትለዋለች። ከእግዚአብሔር ጋር አንድ የመሆን ሰዓት ሲበሉ ከእግዚአብሔር ጋር በሉ እስቲ አንድ የመሆን ሰዓት ከማን ጋር? ሰው እንዴት ከእግዚአብሔር ጋር አንድ መሆን ይጠላል? ፍቅር ከሆነው ከእግዚአብሔር ጋር እንዴ ሰው ከሚወደው ሰው ጋር አምሽቶ ውሎ አድሮ ያሳልፍ የለም? ከእግዚአብሔር ጋር አንድ መሆን የቅዱስ ቁርባን ሕይወት ክርስቲያን መጸለይ አለበት። ወጣት ጸልዩ፣ ያበቃችኋል እግዚአብሔር። እግዚአብሔር ሆይ ባክህ እኔ ወጣትነቴ እንደ ጊዮርጊስ እንዲሆን። ጊዮርጊስ እኮ 20 ዓመቱ ነው ወዳጄ፣ በ20 ዓመቱ እኮ ነው የተጋደለው። ይህ ትችላለህ፣ አልችልም እኔ ወጣት ነኝ አትበል። እግዚአብሔር ሆይ ይሄንን ታላቅ ሕይወት መሳተፍ የምችልበትን መንፈሳዊ ጉልበት ስጠኝ። መጸለይ መጸለይ። ሰው መቁረብ ቢያንስ ቢያንስ የጠላትን ጥቃት የበለጠ እንድንቋቋም ያደርገናል። እዴ ክርስቶስ ውስጣችን ኖሮ ጠላት እንዴት በቃ በእሳት በር ታጠረ እኮ። የሚቆርብ ሰው በእሳት በር የታጠረ ነው። አንድ ታላቅ ሊቅ ምን ይላል? ይኸው ሰው ቆርቦ ሲመለስ ይላል ከዚያ መሰዊያ ስንመለስ እሳት እንደሚተፉ አንበሶች ሆነን እንመለሳለን ይላል። አየህ፣ እሳት ዲያብሎስን የሚያቃጥል እሳት። የክርስቲያን ትጥቁ ይሄ ነው። ተሸናፊ የምንሆነው ለዚህ ነው። አይገባንም ጣዕሙ የእግዚአብሔር ጣዕሙን በአውደ ምሕረት ብቻ ነው የምናስተናግደው። ጣዕሙን በጸጋው ዙፋን በመቅደሱ ማስተናገድ ይጠበቅብናል። የክርስቶስን ጣዕም ያንን የምናስተናግደው ስንቆርብ ነው፣ ስንቆርብ ነው። ከዚያ በኋላ ንስሐ ነው። እንደምታውቁት ለቁርባን የሚያበቃው ንስሐ ነው። ሰው ንስሐ ይገባል። አንድ ፊሎሳቢያ የተባለ ምስራቃዊ ነገረ መለኮት ሊቅ ምን ይላል? ንስሐ የመንፈሳዊ ጦርነት መጀመሪያ ነው ይላል። በቃ ሰይጣን ስለማይወድ አንተ ንስሐ ስትገባ ኃጢአትን ስታራግፍ ሰይጣን ሁሉ ተሸክመ እንድትኖር ነው የሚፈልገው። ቤተክርስቲያን ደግሞ የምትፈልገው ሸክምህ እንዲራገፍ ነው። ሸክምህ እንዲራገፍ። በነገራችን ላይ በሰርክ ጉባኤ ማታ ማታ በሰርክ ጉባኤ ቄስ አለ የለም? ምትመጡ ማታ የማታ ጉባኤ ቄስ አለ የለም? አለ አይደል? አውደ ምሕረት ላይ ካልታመመ በስተቀር ቤተክርስቲያን ሰሞነኛ ተረኛ ቄስ አላት። በሰርክ ጉባኤ ተረኛ ቄስ ያስቀመጠችው ምዕመናን ከተማሩ በኋላ እግዚአብሔር ይፍታ እንዲባሉ ነው። ለምን መሰላችሁ? ለምን ይመስላችኋል? በቤተክርስቲያናችን ይኸውላችሁ አንድ መጽሐፈ መዳን የምትባል መጽሐፍ አለች። በጣም ትንሽ መጽሐፍ ናት፣ ግን ምን ትላለች መሰላችሁ? ሰው በቀን በማሰብና በመናገር ብቻ ከ400 በላይ ኃጢአት ይሰራል። በምንና በምን ብቻ አልኳችሁ? በማሰብና በምን በመናገር። በጣም እኮ ገና ከዚህ ስትወጡ ምን ያጋፋሻል እዛ ጋር አንልም፣ መቅደስ ውስጥ አንልም። አንዳንዶቹ መቅደስ ውስጥ ተውት፣ ለራሳቸው አለ ቦታዬ ነው የሚሉትን ተዉ። እሺ ለሌላ ጓደኛቸው ይዘው ሌላ ሰው መጥቶ ሊያስቀድስ ሲቆም አንድ የክርስቶስ ሙሽራ መጥታ ቆማለች። እሰይ እግዚአብሔር ይመስገን አይሉ። ይሄ ጓደኛዬ ቦታ ነው ሂጂ ፈልጊ። እውነት ሐሰት? ግን ቦታው የኛ ነው፣ የኛ ነው ምዕመናን፣ የኛ ነው አይደለ? አይደለ? አያችሁ። ስለዚህ ሰው ተመልከቱ፣ በገቢር የሚሰራውን ኃጢአት በኑዛዜ ያጠፈዋል። በሐሳብና በመናገር የሚሰራውን በደል ደግሞ ማታ እግዚአብሔር ይፍታ ሲል ቄሱ ያራግፈዋል። አያችሁ፣ እንደተሸከመው አያድርም። አሁን እኮ እኛ ኃጢአትን እንደተሸከምነው ነው የምንኖረው። ሰው እንዴት ኩንታል ተሸክመ መኖር ትችላለህ? እንዴት ሰው ኩንታል ተሸክሞ እስኪያወርደው ይጨንቀዋል እንጂ እንደተሸከመ ወዶ ሳይሆን በግዱ ስራው ስለሆነ ይሸከማል አይደለም? ተሸክሞ በላቡ የሚያድረው ሰው ደርሶ እስኪያወርደው ነው እኮ። እንደ እኛ እኮ እንደሱ ነው ማሰብ ያለብን። ክርስቲያኖች ነን። እኔ ካህኑ ፊት ደርሼ ኃጢአቴን እስካራግፈው ነው ማለት ያለብን። ያን ነው ማሰብ ያለብን። ከልምድ ክርስትና መውጣት ይኖርብናል ክርስቲያኖች። ሌላው በዚህ ጦርነት ውስጥ ምንድነው አንዱ ትጥቃችን? ንቁነት። እስቲ ንቁነት በሉ። ንቃት ማለት ነው። ከድንዛዜ መውጣት። አሁን እኛን የጠቃን ድንዛዜ ነው።
መጽሐፍ እንዲህ ይላል። ቅዱስ ጴጥሮስ ምን ይላል? አንደኛ ጴጥሮስ መልእክት ምዕራፍ 5 ቁጥር 8 ላይ በመጠን ኑሩ፣ ንቁም፣ ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና፣ እንደ አንበሳ። ስለዚህ ንቁ ነው ያለን። በኦርቶዶክሳዊ ትውፊት የመንፈሳዊ ጦርነት ዋና ጉልበት ንቁ መሆን ነው። ብንነቃ እኮ እንቆርባለን። ስላልነቃን ነው እኮ ያልቆረብነው፣ ሌላው ስላስተኛን ማለት ነው። ገብቷችኋል? ብንነቃ እኮ ንስሐ እንገባለን። ስላልነቃን ነው ንስሐ መግባት የቸገረን። መንቃት፣ ንቁ መሆን፣ ስለ ሀሳቦቻችን፣ ድርጊቶቻችን፣ ቃሎቻችን ንቁ መሆን። ፌስቡክ ላይ አንድ ነገር አስተውላችሁ ታውቃላችሁ? ፌስቡክ የምትጠቀሙ ሰዎች post የምታደርጉባት ቦታ ምንድን ነው የምትለው ጽሁፏ? አያውቀውም። ብዙ ሰው ዝም ብሎ ነው post የሚያደርገው እንጂ መድኃኒዓለምን አያውቀውም። በጣም ግን የሚገርመው ምን እንደሚል ታውቃላችሁ? "What's on your mind" ይላል። አየህ፣ በአእምሮ ያለው ምንድን ነው? ዘርግፈው፣ አስብ አይደለም የሚልህ። ስድብም ይሁን ጥላቻም ይሁን ዘርግፍ። ቤተ ክርስቲያንስ አስብ፣ ንቁ መሆን። አንድ አባ ዮሐንስ ሐጺር ይባላል። አጭሩ ዮሐንስ ማለት ነው። እና ይሄ አባት በኢትዮጵያም ሊቃውንት ይታወቃል፣ በውጮቹም ኦርቶዶክሳዊ ሊቃውንት የሚታወቅ ታላቅ አባት ነው። ምን ይላል? ጠላት ይላል ንቁ መሆናችንን ሲያይ ጦርነት እንዳለብን እንዳናስብ ሊያዘናጋን ይፈልጋል። ንቃታችን ተግተን እንድንጠብቀውና በመንፈሳችን ከእግዚአብሔር ጋር እንድንስማማና ጠላት እኛን ወደ ጥፋት ለመምራት የሚያደርገውን ስውር ሙከራ እንድናውቅ ይረዳናል ይላል። መንቃት፣ መንቃት ከእግዚአብሔር ጋር ለመስማማት። እግዚአብሔር ንቁ ነዋ። ንቁ ነው እግዚአብሔር፣ አይተኛም። ትጉህ ዘኢይመውት፣ የማይተኛ የማያንቀላፋ ንቁ ነው አምላካችን። ከእርሱ ጋር ንቁ ሰዎች ከማን ጋር ይስማማሉ? ንቁ ክርስቲያኖች ከእግዚአብሔር ጋር። ስለዚህ የጠላትን ስውር ደባ ያዩታል ማለት ያዩታል። አምስተኛ ስመ ኢየሱስን መጥራት። እስቲ ስመ ኢየሱስ መጥራት በሉ። አዎ፣ ጎረቤቶቻችን እኛን ይከሱናል እንደማንጠራው አይደል? አጭበርባሪዎች። የጌታን ስም የሚጠራ ሁሉ ይድናል ይላል መጽሐፍ። የሚጠራ እኛ እንጠራዋለን። ስመ ኢየሱስ ይጠራል። ሊቃውንቱ ይጠሩታል፣ ካህናቱ ይጠሩታል። ቤተ ክርስቲያን ክብሯ፣ ሞገሷ፣ ራሷ ኢየሱስ ነው። ስሙ የተመሰገነ ይሁን። አዎ፣ ቅዱሳኑ ቅርንጫፎች ናቸው እኮ። እሱ ነው ስሙን መጥራት። አጋንንት የሚችሉት ስም አይደለም። ይህ ስም የሚችሉት ስም አይደለም። በክርስቶስ ስም ጠላት እንደሚንቀጠቀጥ እናውቃለን። ስለዚህ ምን እንላለን? የእግዚአብሔር ልጅ ኢየሱስ ክርስቶስ ሆይ ማረኝ። ይኸውላችሁ ጠዋት በጣም ስራ እንኳ ረፍዶባችሁ ብትነሱ የውዳሴ ማርያም ሰዓት ሲያጥራችሁ፣ ሰዓት ካጠራችሁ ነው መጸለይ ይገባል። ግን ቢያጥራችሁ ጌታዬ ኢየሱስ ክርስቶስ ሆይ ማረኝ ብላችሁ ውጡ። አትርሱት፣ እግዚአብሔርን አትርሱት። እሱ መቼ ይረሳናል? እኛን መቼ? እግዚአብሔርን ረስቶ መኖር እንዴት ይቻላል?
አምላካችን ኢየሱስ ክርስቶስ የሰማነውን በዝን ልቡናችን ይጻፍብን፣ ከቅዱሳን ረድኤት በረከት ያሳትፈን፣ ሰላም ቀን ያውለን፣ በዓሉን የበረከት በዓል ያድርግልን። አምላካችን ቅድስት ተዋሕዶ ሃይማኖታችን አስፋልን፣ ምእመናንን በሃይማኖት አበርታልን። የሰላም አምላክ ሰላምን ስጠን። ቀኑን ባርከ ቀድሰ በሰላም አውለን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ ኦ ተወካፌ ንስሐ ወሰራዬ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ ከማእሰረ ኃጢአት እግዚአብሔር ይፍታ።
ንቁ ሚዲያ ለተመልካቾቹ ከሚያደርሳቸው ዕለታዊ፣ ሳምንታዊና ወርሃዊ ዝግጅቶች መካከል የየዕለቱን ስንክሳር፣ ወርሃዊና ዓመታዊ የቅዱሳን ገድላትና ድርሳናትን በኢትዮ ማህበር የዩቲዩብ ቻናል ያቀርባል።
የየዕለቱን ስንክሳር ባሉበት ሆነው በማድመጥ እንዲሁም ወርሃዊና ዓመታዊ የቅዱሳንን ዜና ሕይወታቸውን በማድመጥ ከቅዱሳኑ በረከትና ረድኤት እንዲያገኙ ንቁ ሚዲያ የሁል ጊዜ ምኞቱ ነው።
በየዕለቱ የሚለቀቁ ዜና ቅዱሳንን like፣ share እና subscribe በማድረግ አገልግሎቱን ይደግፉ። ንቁ ሚዲያ ርቱዕ የቤተ ክርስቲያን ልሳን።